ባለፈው ሳምንት መጨረሻ ላይ የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል ካይሮ ተገኝተው ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋር መነጋገራቸው ተሰማ። በዚህ ንግግራቸው መካከልም የግብፁ ፕሬዚዳንት አልሲሲ ከህብረቱ ሊቀመንበርነታቸው ጋር በተያያዘ በህዳሴው ግድብ ዙሪያ ሦስቱ አገሮች ማለትም ግብፅ፣ ሱዳንና ኢትዮጵያ የሚያደርጉትን ድርድር ተገቢ በሆነ የጊዜ ማዕቀፍ እንዲያጠናቅቁ መልእክት እንዳስተላለፉላቸው መገናኛ ብዙሃን ዘግበዋል። አልሲሲ አንድም የተናጠል እርምጃ ሳይወሰድ የህዳሴ ግድብን የውሃ አሞላልና አሰራር በተመለከተ በተገቢው የጊዜ ማዕቀፍ ውስጥ ሕጋዊ፣ ፍትሐዊ፣ ሚዛናዊና አስገዳጅ ስምምነት ላይ መድረስ ያስፈልጋል ሲሉ ላቻቸው ፕሬዚዳንት ማኪ ሳል ተናግረዋል። ቪኦኤ ለቀድሞ የግብፅ የውጭ ጉዳይ ረዳት ሚኒስትር አምባሳደር ሞሐመድ ሂጋዚ በህዳሴው ግድብ ዙሪያ ሦስቱ አገሮች እንደገና ድርድሩን በአስቸኳይ በሚጀምሩበት ሁኔታ ጥያቄዎች አቅርቦላቸው ነበረ። በዚህ ረገድ ዩናይትድ ስቴትስ ትሳተፍ እንደሆነ በግብፅ በኩል ያለው ሐሳብ ምን እንደሆነ ነበረ የተሰነዘረው ጥያቄ።
When the previous administration of Mr. Trump has successfully managed to
የቀድሞው የትራምፕ አስተዳደር በስኬት በሶስቱም አካላት ሊፈረም የተቃረበ ስምምነት ላይ ማድረስ በቻለበት ጊዜ እቅዱ በዋይት ሀውስ በሚካሄድ ስነ ስርዓት ለመፈረም ነበር። የግብፅ የውጭ ጉዳይ ሚኒስትርም ስምምነታቸውን አስቀምጠው ነበር። ያንን የመሰለ ታላቅ ጥረት በኢትዮጵያ መንግስት ተቀባይነት ባለማግኘቱ ሁላችንም አዝነናል።
ይህ ንግግር የሚጠበቅና የተለመደ መሆኑን የተናገሩት ቀደም ሲል የምስራቅ ናይል ቴክኒካዊ ጽሕፈት ቤት ዋና ዲሬክተር የነበሩትና አሁን በግል ሥራ የሚተዳደሩት አቶ ፈቅ አህመድ ነጋሽ በፕሬዝዳንቱ መልእክት የተደረደሩት ቃላትና ሐረጎች እንዳሉ ሆነው ዋናው መልእክት ስምምነቱ አስገዳጅ ሆኖ እንዲቀረጽ በአጽንኦት የተነገረው መሆኑን ያስረዳሉ።
እንግዲህ ስምምነት ባለፈው የአሜሪካ መንግስት ከዓለም ባንክ ሆኖ ጀምሮት የኢትዮጵያ መንግስት አካሄዱ ትክክል ስላልነበረ፣ ይዘቱም አደገኛ ስለሆነ፣ የውሃ ክፍፍልን የሚያመለክት በመሆኑ እንዲቋረጥ የተደረገ። ከዛም ቀጥሎ ኢትዮጵያ ይህ ስምምነት በፍጹም አስገዳጅ መሆን የለበትም፣ ዝም ብሎ ስምምነት ነው መሆን ያለበት የሚል አቋም ያለችው የያዘችው። ምክንያቱም ይህ ስምምነት አስገዳጅ የሚሆን ከሆነ የውሃ ክፍፍል ነው የሚሆነው። ድርድሩ ደግሞ የውሃ ክፍፍል አካል አይደለም። ስለዚህ እነሱ አስገዳጅ እንዲሆን ነው የሚፈልጉት።
አቶ ፈቅ አህመድ አስከትለውም ሦስቱ ሀገሮች በዚህ ግድብ ዙሪያ የሚያደርጓቸው ድርድሮች እንደ አውሮፓ አቆጣጠር 2015 ላይ በካርቱም የተፈራረሙት የመርሆች መግለጫ ስምምነትን መሠረት ያደረገ ብቻ ነው። በዚህ ስምምነት ደግሞ እንዲህ ያለ ግዳጅ የሚጥል አንድም አንቀጽ የለም ይላሉ። አስገዳጅ አንቀጽ የሚመጣ ከሆነ ደግሞ የድርድሩ መሠረት የሆነው ስምምነት መለወጥ እንዳለበት ይከራከራሉ።
ይሄ ዋሽንግተን ላይ ተጀምሮ እየተጎተተ ያለው ስምምነት ከሆነ እሱ በምንም ታምር አስገዳጅ መሆን የለበትም። አስገዳጅ መሆን ካለበት ግን ስምምነቱ መቀየር ነው ያለበት። ስምምነቱ በውሃ መጠን ላይ ሳይሆን በኃይል ማመንጨት ላይ የተመሰረተ መሆን ያለበት እና ይህንን እርግጠኛ ነኝ የሚያዩት ይመስለኛል ተደራዳሪዎቹ።
ፕሬዚዳንት ማኪ ሳል ወደ ካይሮ ሄደው ከፕሬዚዳንት አልሲሲ ጋር በጉዳዩ ላይ መወያየታቸው ብቻ ከዚህ በፊት ኅብረቱን በሊቀመንበርነት ከመሩት የሀገር መሪዎች የተለየ ነገር ያደርጋሉ በሚል ሊያጠራጥር የሚያስችል ምክንያት እንደሌለም አቶ ፈቅ አህመድ ያስረዳሉ።
አፍሪካ ህብረት ማመቻቸት ነው እንጂ ወይም ማደራደር ነው እንጂ ጫና የመፍጠር ስልጣን የለውም። ጫና የመፍጠር መስማማቱ የሀገራቶቹ ነው የሚሆነው እና ውሳኔ መስጠት የሚችሉት ሀገራቶቹ ነው አሁንም ቢሆኑ። ስለዚህ የኮንጎውም ተመሳሳይ አቅጣጫ ነው የተከተሉት። ሀገራቶቹን ለማቀራረብ፣ እንዲተባበሩ የማድረግ እንዲህ አይነት ስራዎችን ነው የሰሩት። በወቅቱም ያው ይኸው ስምምነት አስገዳጅ ይሁን አይሁን በሚል ላይ ነው ሳይስማሙ የቀሩት። አሁንም አዲሱ ከዛ የተለየ ምንም ጉዳይ ምንም የሚያመጡት ወይም የሚፈጥሩት ጫና የለም።
የቀድሞ የግብፅ የውጭ ጉዳይ ረዳት ሚኒስትር አምባሳደር ሞሐመድ ሂጋዚም በህዳሴው ግድብ ድርድር ወይም ንግግር ላይ የኢትዮጵያ መንግሥት የድርድር አካሄድ ግትር አቋም መያዙን እያነሱ ሲወቅሱ ተሰምተዋል። በዓለም አቀፍ ወይንም ድንበር ተሻጋሪ ወንዞች ላይ የተናጠል እርምጃዎችም ኢትዮጵያ ወስዳለች ሲሉም ይከሳሉ። አቶ ፈቅ አህመድ ከዚህ አባባል ጋር አይስማሙም።
ግብጾች ለራሳቸው የሚመቻቸውን ነገር ራሳቸው የማድረግ የዓለም አቀፍ ሕግን የሚጻረር ቢሆንም ማለት ነው። ደግሞ የዓለም አቀፍ ሕግ ባይሆንም በሌሎች ላይ የመጫን አይነት ወይንም ደግሞ ለመጫን የመሞከር ሁኔታ ያለ ነው። እንግዲህ በየትኛው ዓለም አቀፍ ሕግ የተናጠል እርምጃ እንደተከለከለ አይታወቅም። ምክንያቱም በአሁኑ ወቅት ዓለም አቀፍ የውሃ ሕግ የሚባለው በ1997 የተባበሩት መንግስታት ያሳለፈው የውሃ ድንጋጌ ነው። እሱም ቢሆን የተናጠል እርምጃን አይከለክልም። እንዲያውም ሀገራቶች በድንበራቸው ውስጥ የሚገኘውን የውሃ ሀብት የመጠቀም ሉዓላዊ መብት አላቸው ነው የሚለው ስምምነቱ። ከዛ በተረፈው ከ1997 እስከ 2010 ኢትዮጵያም ግብፅም ሱዳንም ያሉበት 10ሩም የናይል ተፋሰስ ሀገራት የተደራደሩበትና መጨረሻ ላይ የተፈረመው በስድስት ሀገር የተፈረመው የናይል ትብብር ማዕቀፍ ስምምነት ወይም CFA የሚባለው የተናጠል እርምጃን አይከለክልም። ስለዚህ የተናጠል እርምጃን የሚከለክል ምንም ሕግ የለም። ዋናው ነገር ያ የተናጠል እርምጃ ሲወሰድ በሌሎች ላይ ጉልህ ጉዳት ያደርሳል ወይ የሚለውን ጥንቃቄ የማድረግ ጉዳይ ነው የሚሆነው።
እንዲያውም ኢትዮጵያ እንዲህ ያሉ ስምምነቶች በአካባቢው በሌሉበት ከግዴታዋ ውጭ እየሄደች አስፈላጊ መረጃዎችን ለሱዳንና ለግብፅ ስትሰጥ እንደቆየች፣ በተጻራሪው ግብፅ በናይል ውሃ ላይ ያሻትን ስትፈጽም እንደቆየች ማስረጃዎች እየደረደሩ ተከራክረዋል።
ግብጾች የአስዋን ግድብ ሲሰሩ የተናጠል እርምጃ ነው የወሰዱት። ሰላም ካናልን ወደ ውሃውን ከአፍሪካ አውጥተው ወደ ኤሽያ ወስደው ሲናይን በሚያለሙበት ወቅት የተናጠል እርምጃ ነው የወሰዱት። እንዲያውም የቶሽካ ሸለቆ በረሃ ውስጥ ውሃ ለቀው ለትነት ሲያጋልጡ ይህን ሁሉ ሲሰሩ የተናጠል እርምጃ ነው። አሁንም በርካታ የተናጠል እርምጃዎችን እየወሰዱ ነው ያሉት እና እነሱ ሲወስዱ ህገወጥ አይሆንም። ሌላ ሀገር ሲሰራ ግን ህገወጥ ይሆናል። ይህን የሚከለክል ዓለም አቀፍ ሕግ የለም። ግን ከሁሉም በላይ ሀገራቶች በሙሉ ተጠቃሚ የሚሆኑት ተስማምተው፣ ተባብሮ፣ ተነጋግሮ፣ መረጃ ተለዋውጦ ሲሰሩ ነው። ይህ አሰራር ግን ናይል ውስጥ የለም። አሰራሩ በሌለበት ሁኔታ ነው ኢትዮጵያ የህዳሴን ግድብ ስትሰራ ለነሱ የሚያስፈልጋቸውን መረጃ የሰጠችው፣ ያሳተፈቻቸው። ያለበለዚያ እነሱ አስዋን ሲሰሩ ኢትዮጵያ ጠይቃ መረጃ አንሰጥም ብለዋል። ቶሽካን ሲሰሩ ኢትዮጵያ ጠይቃ አንሰጥም ብለዋል። ሰላም ካናል ሲሰሩ ኢትዮጵያ ጠይቃ መረጃ አንሰጥም ብለዋል። ስለዚህ እነሱ ለራሳቸው የሚያመቻቸው ሲሆን ብቻ ነው የዓለም አቀፍ ሕግን የሚያጣቅሱት። ሳይመቻቸው ሲቀር ግን የዓለም አቀፍ ሕግን ባይሆን እንደዚህ ወጥቶ ፊት ለፊት መናገርም ብዙም አይፈሩም።
በሦስቱ ሀገሮች መካከል በታላቁ የህዳሴ ግድብ ዙሪያ ሲካሄድ የቆየው ድርድር ከተቋረጠ ረዘም ያለ ጊዜ ማለፉ አይዘነጋም። ድርድሩን በዋነኝነት ሲያስተባብር የቆየውም የአፍሪካ ህብረት እንደነበረ ይታወሳል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።